አጭር ቃል ስለምናገር ነው።
ከማይታወቅ ዘር የኪዳኑ ጥሪ ፈልጎ አግኝቶት ይህ ሰው ቢዘምር ነፍሱን ቢያፈስለት ምንም አይበዛበት። በቀንም በሌሊት የሕጉን ስርዓት ጠብቆ ሲፈጽም ብሉይ ኪዳን አልፎ አዲስ ኪዳን መጣ ለማዳን እርሱንም። እኔማ ካንተ ሌላ አላውቅም፣ እኔማ እውነተኛ ወዳጅ፣ እኔማ ሲርቁት የሚቀር፣ እኔማ ሲጠሉት የሚወድ፣ እኔማ ሌላ ታሪክ የለኝ፣ እኔማ ታሪክ አንተው ነህ። እኔማ አመልክሃለሁ፣ እኔማ እድል ፈንታዬ ነህ። ሌላ ቃላት የለኝ አንተን የማከብርበት፣ ግን እንዲያው ተመስገን ልበል ወዳጄ ሆይ በሰጠኸኝ አንደበት። ሌላ ቃላት፣ ሌላ ቃላት የለኝ አንተን የማከብርበት፣ ግን እንዲያው ተመስገን ልበል ወዳጄ ሆይ በሰጠኸኝ አንደበት። በእጅ ያዙት መና ሩቅ በሆነበት፣ ሩቅ በሆነበት፣ በቅርቡ ያለውን ምንጭ በልቡ ዘንግቶት፣ በልቡ ዘንግቶት፣ ለሰው ትርጉሙማ አግኝቶ ማጣትን መኖሪያው አድርጎት፣ የኔስ ልብ አረፈ የሕይወቴን ጌታን እርሱን ያገኘው ዕለት። እኔማ ካንተ ሌላ አላውቅም፣ እኔማ እውነተኛ ወዳጅ፣ እኔማ ሲርቁት የሚቀር፣ እኔማ ሲጠሉት የሚወድ፣ እኔማ ሌላ ታሪክ የለኝ፣ እኔማ ታሪክ አንተው ነህ። እኔማ አመልክሃለሁ፣ እኔማ እድል ፈንታዬ ነህ። እላይ ታች ስኳትን ደህንነት ፍለጋ፣ እረፍትን ፍለጋ፣ ሳይገባኝ በጭፍን ሸለቆውን ስወርድ ስወጣ ተራራ እጆቹን ዘርግቶ ያን የፍቅር ድምፁን ከሰማይ ሲያሰማኝ ሕይወትን መንገድን ሁሉ አስቀይሮ በቤቱ አስቀረኝ። ሌላ ቃላት የለኝ አንተን የማከብርበት፣ ግን እንዲያው ተመስገን ልበል ወዳጄ ሆይ በሰጠኸኝ አንደበት። ሌላ ቃላት፣ ሌላ ቃላት የለኝ አንተን የማከብርበት፣ ግን እንዲያው ተመስገን ልበል ወዳጄ ሆይ በሰጠኸኝ አንደበት።
ጌታ ኢየሱስ ይባርካችሁ። እንግዲህ ህብረት ምንድን ነው? ህብረት ማለት ምን እንደሆነ ባለፈ ጊዜ በደንብ ዝርዝር አድርጌ አሳይቻችኋለሁ። ስለዚህ እዚህ ጋር የምናገረው ህብረት ማለት አንድ መሆን፣ መተባበር፣ መስማማት ነው። ይህን ማድረግ ያለብን መጀመሪያ ከእግዚአብሔር ጋር አንድ መሆን አለብን። በሐሳብ በፈቃዱ ውስጥ በመሆን ሐሳቡንና ትእዛዛቱን በመጠበቅ፣ ከዛ የእሱን ነገር ለማድረግ እሱ ከሚለው ጋር መተባበር ነው። ሁለተኛ ከሱ ከራሱ ጋር መስማማት ነው። ከዛ በኋላ ነው ከሌላው ከአማኝ ጋር መስማማት፣ መግባባት፣ መተባበር፣ አንድ መሆን የምንችለው። ዘንድሮ በቤተ ክርስቲያን ውስጥ የሚታየው ብዙ የአንድነት ነገር አስቸጋሪ ነው። ቤተ ክርስቲያን ራሷ አንድ ቤተ ክርስቲያን አንድ ተቋም በአንድነት አይደለም። በመሪ ደረጃ በአገልጋይ ደረጃ የሚታየው ነገር ከባድ ነው። እይታችሁን እንድታሰፉና ራሳችሁ ላይ አይናችሁን እንድታደርጉ ነው የሚፈልገው። ሌላን እንዳትጠቁሙ። አሁን ይሄ ቃል ወደኛ ወደ ማንነታችን እንዲያሳይ ነው። እኔ ራሴ ከእግዚአብሔር ጋር ምን አይነት ህይወት አለኝ? ተስማምቻለሁ ወይ? ከእግዚአብሔር ጋር ህብረት አለኝ ወይ? ግንኙነት አለኝ ወይ? አንድ ሆኛለሁ ወይ? ከእግዚአብሔር ጋር፣ ሀሳቡ ጋር፣ ከፈቃዱ ጋር እሱ የሚለውን ተባብሬያለሁ ወይ? አመፅን ክፋትን ተው ካለ ያን ባለማድረግ፣ ኃጢአትን ኃጢአት ነው በማለት ነው የምንተባበረው። መልካምን መልካም ነው በማለት ነው ከእግዚአብሔር ጋር የምንተባበረው። ሌላ የእሱን ሀሳብ መስማማት ነው። ተስማምቻለሁ ወይ ከእሱ ጋር የሚለውን ራሳችሁ ላይ አይናችሁን እንድታደርጉ ነው። ከዛ ይህን የምናደርገው ብለን ያየነው መጀመሪያ ከእግዚአብሔር ጋር ህብረት የምናደርገው በቃሉ ነው። ሁለተኛ ደግሞ ዛሬ የምንነጋገረው በጸሎት ነው። በቃሉ እንዴት ነው ለሚለው ቃሉን በመስማት ነው። ቃሉን በማንበብ ነው። ቃሉን በማጥናት በመማር፣ ቃሉን በማሰላሰል፣ ቃሉን ደግሞ ምን በማለት በመታዘዝ፣ ቃሉን ደግሞ በማካፈል ነው። የሰማነውን የለመነውን የተለማመንበትን ያን የእግዚአብሔርን ነገር ለሌሎች share ማድረግ ነው ወይም ማካፈል የሚለውን ማለት ነው። ሁለተኛው ጸሎት ነው። እንግዲህ ጸሎት ዋናውና የመጀመሪያ ከእግዚአብሔር ጋር ህብረት የምናደርግበት መንገድ ነው። ከእግዚአብሔር ጋር አንድ የምንሆንበት፣ የምንተባበርበት፣ የምንስማማበት አንዱና አንዱ መንገድ ጸሎት ነው። ዘንድሮ ነገሩ ጸሎትን አስቁመውናል ነገሮች። ሚጸልይልን እንደ ቀድሞ እንደ ብሉይ ኪዳን የሆነ ሰው አለ። ያ ሰው ካልጸለልን ጸሎታችን የተሰማ አይመስለንም። እሱን ነው የምንጠብቀው ወይም እሷን ነው የምንጠብቃት። አዲስ ኪዳን እንደዛ አይደለም። ግንኙነት በጸሎት ነው። ህብረት በጸሎት ነው። መተባበር የምንችለው በጸሎት ነው። መስማማት የምንችለው በጸሎት ነው። ጸሎት ከእግዚአብሔር ጋር የምንገናኝበት የመጀመሪያ መንገድ እንደሆነ ልንረዳ ልንገነዘበው ይገባል። ስለዚህ ዳንኤል እንኳን በጣም ስለሚጸልይ ለ30 ቀን ጸሎት እንዳይጸልይ ተከሷል። ለ30 ቀን ቀን ተቆጥሮ ሁለተኛ ይህንን ጉዳይ አቁም ተብሎ መጸለይ አቁም ተብሎ ተከሷል። ዳንኤል ምዕራፍ 6 ሄዳችሁ ማንበብ ትችላላችሁ። ምዕራፍ 6 ዳንኤል መጽሐፍ ላይ ምዕራፍ 6 ቁጥር 16 ላይ ስለዚህ ሐሳብ ይናገራል። ተከለከለ እንዳትጸልይ ለስንት ቀን? 30 ቀን ህብረት ማሳጣት፣ 30 ቀን ግንኙነት እንዳይኖር፣ 30 ቀን ከእግዚአብሔር ጋር እንዳይተባበር፣ ከእግዚአብሔር ጋር እንዳይሆን፣ የእግዚአብሔርን ሀሳብ እንዳያደርግ፣ በቃ እግዚአብሔር የሚጠላውን ነገር ሁሉ እንዳይጠላ ማለት ነው። እግዚአብሔር ተው ያለውን ሁሉ እንዳይተው ለማድረግ ማለት ነው። እግዚአብሔርን የማስከብረውን ነገር ሁሉ አብሮ ከነሱ ጋር እንዲሁ አደርግ፣ የእነሱን ሀሳብ ከነሱ ጋር እንድስማማ፣ እነሱን እንድተባበራቸው፣ ከነሱ ጋር እንድስማማ ብለው ጸሎት አቁም አሉት። ምክንያቱም ጸሎት ነው ከእግዚአብሔር ጋር፣ ዋናው ጋር ከተስማማ እዚህ ጋር ያለው ነገር ከሱ ጋር ካልተስማማ ሊያፈርስ ይችላል በሚለው ስሜት ነው። እኔና እናንተ ተከልክለናል። ጸሎት የተከለከለን አይመስልም። በዚህ ዘመን ያለነው አማኞች ጸሎት እንዳስጸልዩ የተባልን እንመስላለን እኮ። አንጸልይም። ከእኔም ጭምር ከመጸለይ እንሸሻለን። ጸሎት ከተባለ ሰው አይገኝም። ሌላ ፕሮግራም፣ አምልኮ፣ መነቃቂያ ምናምን የሚባል እኮ ሰው ግር ይላል። የፈውስ ፕሮግራም ለዚህ ተቸግሮ ነው እኮ አሁን ቋንቋውን ለውጦ የፈውስና የታምራት የመነቃቃት ፕሮግራም ኮንፍራንስ ብሎ ይጽፉልናል። በቃ ምን ያርጉ? የጸሎት ኮንፍራንስ ታውጆ ታውቃላችሁ? የጸሎት ኮንፍራንስ ለ3 ቀን አውጀናል። በዚህ ስቴዲየም ላይ፣ በዚህ ሜዳ ላይ፣ በዚህ ስፍራ ላይ፣ በዚህ ቤተክርስቲያን ላይ ብሎ አያውጁልንም። 3 ቀን እንደ ኮንፍራንስ ማለት ነው። አይታወጅም። ብታወጅ ግን ሰው ይመጣሉ። አይ ጸሎት ነው ብሎ ይቀራል። እዚህ ይጸልያሉ ነው የሚለው። ስለዚህ ወገኖች እንዴት እያሰብን ስለ ህብረት ነው አሁን የምንናገር። ህብረት ከእግዚአብሔር ጋር ነው ማድረግ አለብን። ከእግዚአብሔር ጋር ካደረግን ህብረት የመጀመሪያ ከአጠገባችን ካለው ጋር፣ ከማህበረሰብ ጋር፣ ከየትኛውም ህብረተሰብ ጋር በሰላም መኖር እንችላለን። ተስማምተን ሳንጎዳ የእግዚአብሔርን ፈቃድ አድርገን ከአብሮን ከሚኖሩ ሰዎች ጋር አብረን እንኖራለን ማለት ነው። ዘንድሮ ትዳር ብዙ ችግር አለበት። ምክንያት ሰው ከእግዚአብሔር ጋር ሳይስማማ የራሱን ፈቃድ ስለሚያደርግ ነው። ወዳጆቼ፣ የእናንተ ያቀዳችሁ የፈለጋችሁ ያሰባችሁ ነገር ሳይሳካ የሚቀረውም ከእግዚአብሔር ጋር ስላልተስማመን ነው። ስለዚህ ነው የዳንኤል ግን መተው አቃተው፣ ቀጠለበት፣ አላቆምም አላቸው። የአምላክ ፍቅር ከዓለም ፍቅር ይለያል። የአምላክ ፈቃድ ከዓለም ፈቃድ፣ ከኛ ስሜት ይልቅ የእግዚአብሔር ስሜት በእኛ ላይ ሊበልጥ ይገባል። የሌሎች ይኸውላችሁ ዳንኤል አለበት እኮ ምርኮ ነው፣ በእስር ቤት ነው፣ ግዞት ነው። የፈለገውንም የፈለገበትን የማይሄድበት፣ የፈለገውን የማያደርግበት፣ የፈለገውን የማይናገርበት አካባቢ ነው ያለው። የዛን አካባቢ መንግስት ሀሳብ ፈቃድ ጠብቆ የሚኖርበት ውስጥ እያለ ያ መንግስት አዋጅ አውጥቶ አዋጅ እምቢ አለ። ማንም እንዳይጸልይ ሲባል ከተስማማው ከእግዚአብሔር ላልለይ ወሰነ። በአሁኑ ከእግዚአብሔር የሚደበቀው ነገር አለኒ ወገኔ? ዘፍጥረት ሄዳችሁ ማየት ትችላላችሁ። ዘፍጥረት ልውሰዳችሁና ወደ ብሉይ ኪዳን እያረኩኝ ወደ አዲስ ኪዳን ማመጣችኋለሁ። መጀመሪያ ላይ ለማንኛውም እንዲገባን ብሉይ ኪዳን ልውሰዳችሁ። ብሉይ ኪዳን ውስጥ እንዲህ የሚል ቃል አለ። ብሉይ ኪዳን ዘፍጥረት ምዕራፍ 18 ላይ ያለውን ሀሳብ ላንብበው። አንዳንዴ ዝም ብለን እየተነጋገርን መሄድ ጥሩ ስለሆነ መነጋገር አለብን። አደራችሁን መልእክቱን ለምትወዱ ሰዎች ብቻ አድርሱ። ለምትወዷቸው፣ ለምታከብሯቸው። እስቲ ስማው፣ ቀስ ብለህ ስማው በሉት። አንዳንድ ጊዜ ንግግራችን ቀስ ብሎ ስንሰማ ቀስ ብሎ ነው የሚገባ። መጽሐፍ ቅዱስ ስታነቡ ወደ አይገባችሁም አይደል? ቀስ ብሎ ነው የሚገባ። ወይም የሆነ ቦታ ላይ ግልጠቱ ይመጣል፣ ከውስጣችሁ ፈንቅሎ ይወጣል። እንደ እንጉዳይ መሬት ውስጥ እንጉዳይ ፈንቅሎ እንደሚወጣ እንዲሁ ከእናንተ ውስጥ የበላችሁ ቃል የሰማችሁ ቃል ፈንቅሎ ይወጣል። ስለዚህ መስማትን ማንበብን ስለማይገባችሁ ብላችሁ እንዳታቋርጡ። ባይገባችሁም አንብቡ። Fiction እንደሚነበብ እኔ አንዳንድ ጊዜ ሱቅ ውስጥ አያለሁ እና store ኦች ውስጥ ጋዜጣ ሰዎች ገንዘብ አውጥቶ ገዝቶ ይሄዳሉ። ወረቀት ጋዜጣ የቀን ወሬ ነው እኮ፣ እንዳያመልጣቸው ቁጭ ብለው ያን ይጠጣሉ። የዛሬው በየማለዳ ይወጣል ጋዜጣ ያን ይታተማል። የእኛ ሀገር ነገሩ አንባቢዎች አይደለንም። ለዛ ነው አንብቡ። ትናንት ወዳ መቼ ነው በዚህ ክፍል ላይ ስለ ማንበብ ተናግሬያለሁ። ቃሉንም በማንበብ ያልኳችሁ ዘዳግም ላይ የተደነገገው አንተም ዘርህም ትውልዱም ልጆችም ይተጉ ዘንድ፣ ያልፉ ዘንድ፣ እድሜያቸው ረጅም ይሆን ዘንድ፣ የፈለጉትን የሆኑ ዘንድ የእግዚአብሔር ሕግና ሐሳብ በውስጣቸው እንዲኖር ለዘላለም አይለያችሁ። ይሄ ቃል ከእናንተ አይራቅ፣ ሁል ጊዜ እድሜያችሁ ላይ አንብቡ ነው ያለው። ስለዚህ ማንበብ አለብን። ለማንኛውም ዘፍጥረት 18 ላይ ላድርሳችሁና ከዛ ላንብበው 11ን፣ ቁጥር 11ን እንዲህ ይላል። አብርሃምና ሳራም በዕድሜያቸው ሸምግለው ፈጽመው አርጅተው ነበር። በሴቶች የሚሆነውም ልማድ ከሳራ ተቋርጦ ነበር ብሎ ይላል። ነገር ያረጀ ሊመስል ይችላል። ነገር ያበቃ ሊሆን ይችላል። ነገር ምንም የማይሆን ይመስላል። ከእግዚአብሔር ጋር ብቻ ተስማሙ። እግዚአብሔር በቃ ምንም የማይሆን በመሰለ ነገር ላይ አድርጎ ያሳያቸዋል፣ ያስደንቃቸዋል። ለነ ዳንኤል ሚሆን አልመሰላቸው። ሚሆን አይመስልም። ለአዛዦቹም ሚሆን አይመስልም። ሕግ ነው። ነገር ግን ለእግዚአብሔር የሚሳነው የለም። የነኚህ ሰዎች ኑሮ፣ የነዚህ ሰዎች ህይወት በቃ ያበቃ ነው። በእነሱ ቤት ያለቀለት ጉዳይ ነው። ሚሆን አልመሰላቸውም። ግሩም ነው። እግዚአብሔር ልጅ ኢየሱስ ግን መጣላቸው። ዛሬም በእንትና በእኔ ህይወት እግዚአብሔር ይመጣል። ስለዚህ ምን እንሁን ወገኔ? ከእግዚአብሔር ጋር ግንኙነታችን በጸሎት የሰመረ ይሁን። ጸሎት ምንድን ነው? ንግግር ነው፣ መነጋገር ነው። ቁጭ ብላችሁ ትቆጣላችሁ። እንዴት ትተወኛል? እንዴት ባዶ ቤት ውስጥ ዘግታችሁ ብቻችሁን የምታወሩ ይመስላችኋል? ከእግዚአብሔር ጋር ሙግት የምትይዙ ቀን የለም። የተያያዛችሁ አለቅም። ያዕቆብ እንደዛ ነው እኮ፣ አለቅም። እስከ ዛሬ በብዙ መንገድ ሄጄአለሁ፣ አሁን አግኝቻለሁ፣ አለቅም። ሳትባርከኝ ሌሊቱን ሙሉ አለፈው። ሌሊቱን ሙሉ ነው የሚለው። ልነጋ ሲያቅላላ ሹሉዳው ነው መጥቶ እንዳይከተለው አድርጎ አቅም አሳጥቶ ሁሌ እንዲታወሰው አድርጎ ሰባብሮ ለቀቀው ሹሉዳው። በቃ ሁሌ አንካሳ፣ ሁሌ ያሟል። ሲቀመጥ ያማል፣ ሲነሳ ያማል፣ ሲራመድ ያማል፣ ሲተኛ ያማል፣ ሲገላበጥ ያማል። ሁሌ እንዳይረሳው አድርጎ ለቀቀው። ወገኔ አንተንም እንዳይረሳ አድርጎ ይለቃል እግዚአብሔር። በእግዚአብሔር ብቻ ታመን፣ ተጣበቅ፣ ተያያዝ፣ ተከራከር፣ ተሟገት። እግዚአብሔር የሚመጣ፣ የሚፈርድ፣ የሚሰራ አምላክ። አሜን በል ዝም ብለህ። ሚሰራ ይኸውልህ፣ የምናመልከው አምላክ ተራ አምላክ አይደለም። ግዑዝ ድንጋይ አይደለም። ወይም እንደሚያልፍ ኮከብ፣ እንደሚያልፍ ጨረቃ፣ እንደሚያልፍ ትእዛዙን ጠብቆ እንደሚንቀሳቀሱ ፍጥረታት አይደለም። እግዚአብሔር ሕያው ነው፣ ዘላለማዊ ነው፣ የማይለወጥ የማይቀየር አምላክ ነው። Physical ኣችሁ ይለወጣል እኮ። እናንተ physical ኣችሁ በሳምንት ሊለዋወጥ ይችላል። በሳምንት ውስጥ የሆነ ነገር ሊያበላሻችሁ ሁሉ ይችላል። ጠባሳ ሊፈጠር ይችላል። አታውቁም። የማይሆን ነገር የለም። ግን እግዚአብሔርን ምን ይለውጠው? ያው ነው። ሃሌሉያ። ነገስታት ያረጃሉ፣ ይሄዳሉ፣ ይነሳሉ፣ ይወድቃሉ፣ ይለወጣሉ፣ ይቀያየራሉ። ቤተ መንግስታቸውም ጭምር ይቀያየራል። ስለዚህ ወገን የማይለወጥ ጌታ ፊት ሁሌ ልንጸልይ ይገባል። እንዴት መጸለይ አለብን የሚለውን ላሳያችሁ። እንዴት መጸለይ አለብን? እንዴት መጸለይ አለብን? አሁን እኔ ከእግዚአብሔር ቃል አንጻር ነው የምናገራችሁ። እንዴት መጸለይ እንዳለብን እንዲህ ተንበርከ እንዲህ ሆነ ምናምን ምናምን አቅጣጫ ሊያሳይ አይደለም። አደራችሁን። አንዱ ወደ ሰሜን ቀጥታ ይሰግዳል አይደል? በዚህ ያሉት ደግሞ ወደ ምስራቅ፣ ምዕራብ፣ ወደ ምስራቅ መሰለኝ የሚጸልዩት። እዚህ ሀገር እኔ ያለሁበት ሀገር ወደ ምስራቅ ነው። እኛ ሀገር ወደ ሰሜን ነው። እምነት ሌላ እምነት ተቋም ነው የምነግራችሁ። ስለዚህ እንዴት እንጸልይ? እንዴት መጸለይ አለብን? በመቀደስ ነው። በንጽህና በመቀደስ፣ ቅዱሳን በመሆን፣ ከክፉ በመለየት ማለት ነው። መቀደስ ማለት ንጽህና ነው። ኢሳያስ 51:9 ላይ በመቀደስ ነው ልንጸልይ የሚገባ። በንጽህና ነው ልንጸልይ የሚገባ። እየተጨመላለቁ መጸለይ አይቻልም። እቺ አማርኛ እንዴት እንደሚያደርጋ ስላልገባኝ ነው። የሆነ ድፍርስርሳችን ወጥቶ ይሄ ፈለግነው እየሆነን እንጸልያለን ማለት አይቻልም። አይሰማም። እንኳን የአሕዛብ አምላክ እኮ ቆሻሻ ነገር አይቀበልም። የሆነ ነገር የናቃችሁትን ነገር ብታቀርቡ አይቀበልም። የሰባውን እግዚአብሔርም ንጹህ ነገር ይፈልጋል። ንጹህ ሆናችሁ ጸልዩ። እግዚአብሔር በእውነት ከባድ ምላሽ ይሰጣችኋል። ፈጣን ምላሽ ይሰጣችኋል። ኢሳያስን ላሳያችሁ። ያ እንደ ማስተማር እያስተማርኩ ስለሆነ ብነግራችሁ ይሻላችኋል። ይሄንን አሁን ትልልቅ ኮንፈራንስ ላይ አታገኙ፣ ልንገራችሁ። አሁን በዘንድሮ ትልልቅ ኮንፈራንሶች ላይ ብትሄዱ ይሄንን ትምህርቶች አታገኙ። እውነት ነው የምነግራችሁ። አንቦራጭቆ አንቦጭብጮላችሁ ይሄዱላችኋል። በቃ ዘራ በቃ ሁሉም ተንበያይ ነው። ሁሉም መልእክት አምጪ ነው የሚሆንባቸው። እኔ ደግሞ ቃል አመጣላችኋለሁ። ቃል ይሻላችኋል። የሚሰራ ነው ቃል፣ የሚያቆም ነው ቃል፣ የሚጠግን ነው ቃል፣ የሚለመልም ነው ቃል፣ ምድርን የሰራ ሰማይን የሰራ ነው ቃል፣ ፍጥረትን በሙሉ የፈጠረ ነው ቃል። ዛሬም በንቴ ቤት፣ በንቴ ህይወት፣ በንቴ ኑሮ ያልተፈጠረን ነገር መፍጠር የሚችል ይሄ ቃል ብቻ ነው። ማንም ነቢይ ቢመጣ ያንተን ቤት አይሰራም። ይሄ ቃል ግን ይሰራል። ኃያላን ብነሱ አይሰሩም። ነገስታቶች ብነሱ አይሰሩም። የእግዚአብሔር ቃል ግን ህይወት ላይ ስራን ይሰራል። ስለዚህ ታምነህ ስማኝ በደንብ አድርገህ። እንዴት መጸለይ አለብን? በመቀደስ ነው፣ በንጽህና ነው። ቅዱሳን በመሆን፣ ከክፉ በመለያት፣ ከአመፅ በመለያት፣ ከክርክር፣ ከጎጠኝነት፣ ከአድማ፣ ከሴራ፣ ከሐሜተኝነት፣ ይሄ ከማጉረምረም መውጣት ነው። ከቡድንተኝነት፣ ከግሩፕተኝነት፣ ከሰፈርተኝነት፣ ከመንደርተኝነት፣ ከሃይማኖተኝነት በመውጣት። ሃይማኖተኝነትም ራሱ ቅድስና ማጣት ነው እኮ፣ መርከስ ነው። የኔ ሃይማኖት፣ የኔ ሃይማኖት የምንለው ለዛ ነው እኮ። ሃይማኖት ራሱ አሁን 59 ነው አልኳችሁ። 59፣ ኢሳያስ 59 ቁጥር ስንት ነው? ቁጥር 1 ላይ ያለው ቃል ላሳያችሁ። ይኸውላችሁ፣ እነሆ የእግዚአብሔር እጅ ከማዳን አላጠረችም፣ ጆሮም ከመስማት አልደነቆረችም። ነገር ግን በደላችሁ በእናንተና በአምላካችሁ መካከል ለይታለች ይላል። ምኑ? በደላችሁ፣ በደል ይለዋል ጠቅልሎ ማለት ነው። በምን እንደበደላችሁ እናንተ እወቁ። የትኛው በደል ነው ከእግዚአብሔር ጋር እንዳንገናኝ የሚያደርገው? ያንን እግዚአብሔርን ደስ የማያሰኘው በደል የሆነው በእኔና በእናንተ ሕይወት ፈልቅቆ የወጣው፣ አብቦ ያለው፣ ፈክቶ ያለው፣ ስፍራ ይዞ ያለው ማን ነው? የትኛው ነገራችን ነው? ያን ነገር ማስወገድና መጸለይ ነው። አሊያ ከነ ግሳንግሱ በእግዚአብሔር ፊት ቀርበን አይሰማንም፣ አይሰማንም። ስለዚህ እንዲሰማ ትፈልጋለህ? ተቀደስና ጸልይ። እግዚአብሔር ጋር ህብረት የምናደርገው በምንድን ነው? በጸሎት ነው። እንዴት መጸለይ አለብን? በጸሎት ህብረት ለማድረግ ደግሞ ምን መሆን አለብን? መጸለይ አለብን። ለመጸለይ ደግሞ ምን መሆን አለብን? ንጹህ መሆን አለብን። እሺ፣ ንጹህ መሆን አለብን። ሰውነት ስትታጠብና ሳትታጠብ እኩል አይደለም። ስትታጠብ ሰውነት ይቀላል፣ ነፃ ትሆናለህ፣ relax ታደርጋለህ። ይሄ ቆዳችን እንኳን መታጠብ ይፈልጋል። ውስጣችንስ ማን ይጠበው? ዘንድሮ እኮ ከባድ ነው። እሱን የሚያወጣ መንፈስ ነው የፈለግኩት። አሁን እኔ የሚጸልየው እሱን ነው። ይሄ ኃጢአትን ሰርቶ ከኔ ጋር አብሮ ቁጭ የሚል እንዳይኖር ማድረግ ነው የሚያደርግ መገለጡን። አይን አይከፈትም። ለእሱስ ለምንድን ነው የማይከፈተው አይኖቻችን? ሌላን የሚያይ፣ ጮጋራ የሚያይ፣ እባብ የሚያይ፣ ዘንዶ የሚያይ፣ ሲኦል የሚያይ፣ እኛ ውስጥ ያለውን ኮተት ለምን አያይም? ሰምተሃል? አይኔን እግዚአብሔር ይግለጠው። እንዲህ አድርጎ ያለ መነጽር ማየት የምንችልበት ያንተን ኩላሊት ያለ፣ ያንተን ድካም፣ ያንተን ጉስቁልና፣ ያንተን በሽታ፣ ያንተን ደዌ፣ ያንተን ምናምን ያያል አይደል? አይኖቻችን እየከፈተ እየገለጠ እግዚአብሔር ያሳያል ብለናል አይደል? ይሄንንስ ነገር ለምን አያሳየንም? ዘንድሮ እኮ ኃጢአተኛ ነህ ብሎ ከጉባኤ መሃል ጎትቶ የሚያወጣውን ነው የምንፈልገው። አሁን የሚያስፈልገው መሪ ይሁን ሕፃን ይሁን ትልቅ፣ እግዚአብሔር ማንጻት ጀምር፣ ቤቱን ማጥራት ጀምር። እንጸልይ። የምንጸልየው ግን በንጽህና ነው። ከጸለይን ደግሞ እግዚአብሔር ይሰማል። እግዚአብሔርን የሚሳነው ነገር አለ? የለም። በደል ማለት ኃጢአት ነው። ከእግዚአብሔር ትለያለች። በደል ኃጢአት ከእግዚአብሔር ይለያል። ከእግዚአብሔር ጋር ያለን ህብረት እንዲበላሽ ያደርጋል። ክፋት፣ ኃጢአት በቅድስና ስንጸልይ ጠላት ጉልበት ያጣል፣ አቅም ያጣል፣ ስልጣን ያጣል፣ ስፍራ ያጣል፣ ቦታ ያጣል። ከኛና ከኛ ከሆነው ነገር ይሸሻል። ከኛና ከኛ ፊት ይርቃል። ድምፃችን ጮኸን እስከሚሰማ ድረስ በተንቀሳቀስንበት ስፍራ ሁሉ መቆሚያ ነው የሚያጣው። ያን የሚያደርገው ንጽህና ነው። ስለዚህ ንጹሐን እንሁን። ያዕቆብ ክፉ ነገር ከሰው ካስወገደ በኋላ መሰዊያን ለእግዚአብሔር አዘጋጀ ነው የሚለው። ዘፍጥረት ምዕራፍ 35 ላይ ስትሄዳችሁ ብትመለከቱ ወገኖቹን በሙሉ ጠራቸው፣ ቤተሰቦቹን፣ አካባቢውን ጠራና ኑ አላቸው ብሎ ስብስብ ብሎ ሲመጡ በሉ ከኃጢአት የሆነባችሁን በክፋት ያሰራችሁትን ጉትቻችሁን፣ ቀለበታችሁን፣ ምናችሁን አውጡ አለ። ኃጢአት የሆነባችሁ ነገር አውጥቶ ከአድባር ዛፍ በታች ቀበረና ይዟቸው ወደ ተራራ ወጣ። ብቻዬን በነበረው ጊዜ ለሰማኝ፣ ከኔ ጋር አብሮ ለነበረኝ፣ ማንም በሌለበት አብሮኝ ለሆነ ለእግዚአብሔር መሰዊያ ብሎ ይላል። ወገኔ እግዚአብሔርም ከዛ በኋላ እንዴት እንደተቀበለው ታያላችሁ። እግዚአብሔር የሚቀበል፣ እግዚአብሔር የሚሰማኝ ንጹሕ ስትሆን ነው። ቅዱስ ቅድስናው ስትገባ ነው። ከየትኛውም እድፈት ስትነጻ ነው። ለወንድም ሞት እያሰብክ፣ ለወንድም ውድቀት እያሰብክ፣ ለሌላ ውድመት እያሰብክ፣ ለሌላ ጥፋት እያሰብክ እግዚአብሔር በአንተ ሕይወት የሚከብር ይመስላል? የአንተን ጸሎት የሚሰማ ይመስልሃል? አይሰማም። ለዚህ ይመስላል ንቃ፣ ንስሐ ግባ፣ እመጣለሁ ሆኜ እንደ ሌባ አለው። ይመጣል እኮ ጌታ። አሁን የዘመርነው ዘማሪዎች የዘመሩ ዝማሬ ዋስትና አድርገው፣ የሰበክነው ሰባኪዎች ስብከታችንን ዋስትና አድርገን፣ ትንቢት የተነበዩ ትንቢታቸውን ዋስትና አድርገው፣ መገለጥ ያመጡ መገለጣቸውን ዋስትና አድርገው፣ ነቢይነታቸውን፣ ፓስተርነታቸውን፣ ወንጌላዊነታቸውን፣ ሐዋርያነታቸውን በቃ ዋስትና አድርጎ የሚኮፈሱ ብዙዎች ናቸው ከኔ በላይ። ያ ለእግዚአብሔር መንግስት ዋስትና የለውም። ከእግዚአብሔር ጋር ለመገናኘት ዋስትና የለውም። ወገኔ ዋስትናችን ሊሆን የሚገባ በእግዚአብሔር ፊት ወድቀን ራሳችንን እናንጽ፣ ኃጢአታችንን እንናዘዝ፣ በቅድስና እንጸልይ። ኃጢአትን ከቤታችን፣ ኃጢአትን ከማንነታችን፣ ኃጢአትን ከእጃችን፣ ኃጢአትን ከጆሮአችን፣ ኃጢአትን ከዓይናችን፣ ከአንደበታችን፣ ከፀጉሮቻችን፣ ከሁለ ነገራችን፣ ከብልቶቻችን ልናስወግድ ይገባል። ያኔ እግዚአብሔር ስትጠሩ ይሰማቸዋል። አሊያ አይሰማንም፣ አይሰማህም። እሺ እግዚአብሔር ይስማ ነው አይደል ተባለ። እንድሰማይ ንጹህ ይስማ ስላልኩ አይሰማህም። እሺ እግዚአብሔር ይስማችሁ። እውነት እላለሁ የሚሰማችሁ ግን ንጹሐን ከሆናችሁ ነው፣ ቅዱሳን ከሆናችሁ። ቅድስናችሁን ጠብቁ። ያዕቆብ እንዳደረገው አድርጉ። ኮተቱን አስወልቆ ከአድባር በታች አስቀብሮ ወደ ተራራ ይዟቸው ወጣ። ብቻዬን በነበርኩ ጊዜ ከኔ ጋር ለነበረው ለብቻው በልዩ መልክ ስለሚሰብከው ነው እሱን ክፍል እና ግን ለማንኛውም ላሳያችሁ ምን እንዳለ ያዕቆብ ዘፍጥረት 35። ዛሬ ያው ብሉይ ኪዳን ላይ ነው ትንሽ ጊዜ የሚቆየው። ከብሉይ ኪዳን ወደ አዲስ ኪዳን ይመጣና ለመጨረስ እሞክራለሁ። ባሳጥራችሁ ይሻላል። ነገሩ ዩቱብ ላይ ሲያስቀምጠው አሳጥሬ ነው። ብዙ መዝሙሮችን አስወግጄ ነው። ምኑ ምኑን አስወግጄ አጥርቼ ነው የሚያስቀምጠው። ዩቱብ ላይም ገብታችሁ ቀስ ብላችሁ ለማየት ሞክሩ። እዚህ 35ን ልክፈተውና ላሳያችሁ። 35 ቁጥር 1 ላይ እግዚአብሔርም ያዕቆብን አለው፣ ተነስተህ ወደ ቤቴል ውጣ፣ በዚያም ኑር፣ ከወንድምህ ከኤሳው ፊት በሸሸ ጊዜ ለተገለጠልህ ለእግዚአብሔርም መሠዊያን አድርግ። ያዕቆብም ለቤተሰቡና ከእርሱ ጋር ላሉት ሁሉ እንዲህ አለ፣ እንግዶቹን አማልክት ከመካከላችሁ አስወግዱ፣ ንጹሐንም ሁኑ፣ ልብሳችሁንም ለውጡ። ተነስተንም ወደ ቤቴል እንውጣ፣ በዚያም በመከራዬ ጊዜ ለሰማኝ በሄዱበትም መንገድ ከኔ ጋር ለነበረው ለእግዚአብሔር መሠዊያን አደርጋለሁ። በእጃቸው ያሉትንም እንግዶችን አማልክት ሁሉ በጆሮአቸውም ያሉትን ጉትቾች ለያዕቆብ ሰጡ። እንግዲህ ጉትቻም የሚያደርጉ ለክፋት በክፋት የሚያደርጉ አሉ።
ይሄ ጌጣጌጥ አንዳንድ ሰዎች በራሳቸው ላይ የሚደረድሩት በክፋት ነው፣ በተለያየ ሴራ ነው። ተጠንቀቁ። ዝም ብለህ ስትደረድር መልክ መስሎ ይሆናል። ብዙዎች የሚደረድሩት ጣቶቻቸው ላይ፣ ጆሮቻቸው ላይ፣ አፍንጫዎቻቸው ላይ ነገሩ አሁን አፍንጫ ይበሳል፣ ከንፈር ይበሳል፣ ማይበሳ ቦታ የለም። እግዚአብሔር ይጠብቃችሁ። በቃ ሁሉ ጋር ብረት ነው የሚሰካኩብን። ለምንድን ነው ብትሉ አይገባኝም። እንኳን ጆሮ ላይ ራሱ እንዲደረድራሉ እኮ አንዳንዲቶች። ኧረ ስርዓት ያዙ። ወይም ማስቀመጫ ስላጣችሁን አላውቅም። ጆሮአችሁን ማስቀመጫ አረጋችሁ። ይሄንን ሁሉ አውልቆ ሰጡ ነው የሚለው። በቃ አለቀ። ከዛ በኋላ ምን አደረገው ይላል። ከዛ በኋላ በጆሮአቸው ያሉትን ጉትቾች ለያዕቆብ ሰጡት። ያዕቆብም በሴኬም አጠገብ ካለችው የአድባር ዛፍ በታች ቀበራቸው። ተነስተውም ሄዱ። የእግዚአብሔርን ፊት በዙሪያቸው ባሉ ከተሞች ሁሉ ወደቀ። የእግዚአብሔር የያዕቆብም ልጆች ለማሳደድ አልተከተሏቸውም ይላል። ከዛ በኋላ ማንም ሊከተላቸው አልቻለም። ወገኔ፣ ለሚሰማን፣ ለሚያደምጠን፣ ለሚያየን፣ ለሚሰራው ለሱ ክብር ልንሆን ይገባል። ያን ለመሆን ደግሞ ከሱ ጋር ህብረት ለማድረግ መጸለይ ነው። ምንጸለው በቅድስና ነው። ሁለተኛ ምንጸልየው በቃሉ ነው። ቃሉ ለማንበብ ብቻ አይደለም፣ መጸለይ ነው በቃሉ። እንዴት መጸለይ ያለብን? በመቀደስ ነው። ሁለተኛ በቃሉ ነው። በእኔ ብትኖሩ ነው የሚለው አይደል? ዮሐንስ ወንጌል 15 ቁጥር 7 ላይ ቃሎችም በእናንተ ቢኖሩ ይላል። እዛው ዮሐንስ 8:30 ላይ ብዙዎች በእርሱ አምነው ኖሩ ይላል። እኔና እናንተ በእሱ አምነን እየኖርን ነው ወይ? በቃሉ እየኖርን ነው? ቃሉ በእኛ አለ ወይ ነው። ቃል በእኛ ስለሌለን እኮ የሚመጣ ሁሉ ነገር እንደ መንገድ ትቢያ ነፋስ እንደሚጠርግ እየተጠረገን አለው። የመጣ ነገር ሁሉ የሚወስዳል። ጩኸት ወደ በዛበት ነው አይደል? ጥንብ ወዳለበት ምን ይበዛል ነው የሚባለው? አሞራ እንደሚበዛ እኔና እናንተ ዘንድሮ የመጣ ነገር ሁሉ እንዳይስበን ምን መሆን አለብን? በቃሉ መጓዝ አለብን። በቃሉ መኖር አለ። በእኔ ብትኖሩ ቃሎቼም በእናንተ ቢኖሩ፣ ብዙዎችን ነው የምናገረው። ስለዚህ በቃሉ ነው መጸለይ የምንችለው። የእግዚአብሔር የቃሉ እውነት ሲገባን እንደ ቃሉ በአግባብ እንጸልያለን፣ እንኖራለን፣ ኖረን እናኖራለን። የኖርነውን ሰው እንዲኖር እንናገራለን። በደንብ ባይገባችሁም ቢያማችሁም በደንብ ስሙ። ደስ ባይላችሁም ይጠቅማችኋል ስለምል ነው። እንደሚጠቅማችሁ አምናለሁ። ከፈለግን ቃሉን በደንብ ማየት እንችላለን። ዮሐንስ ወንጌልን ምዕራፍ 3:30ን አንብቡ እናንተ። ዮሐንስ ወንጌል 15ንም ቁጥር 7ንም አንብቡ። ሌላኛው እንዴት ነው የምንጸልየው? በቃሉ ነው። ሁለተኛ ማን ነው? በቅድስና ነው። ሁለተኛው በቃሉ ነው። ሶስተኛ በስሙ ነው ምንጸልየው። ስለ ስሙ ላሳያችሁ። በስሙ የኃጢአት ስርየት ያገኛል ነው የሚለው። የት? ሐዋርያ ሥራ ምዕራፍ 10:43ን ሄዳችሁ ማንበብ ትችላላችሁ። በእርሱ የሚያምን ሁሉ በስሙ የኃጢአት ስርየት እንዲቀበል ነቢያት ይመሰክሩለታል ይላል። ክርስቶስን የተቀበልነው እኮ በስሙ ስርየት እንደሆነ ነው። ያ ስም ሁል ጊዜ ሁል ጊዜ ከኃጢአት መታጠቢያ ነው። በኢየሱስ ስም ኃጢአትን ይቅር እንድለን በአብ ስም በአብ ፊት መውደቅ አለብን። የምንወድቀው በማን ስም ነው? በኢየሱስ ስም ወደ አብ መቅረብ እንድንችል ተነግሮናል። የምንቀርበው ስርየት እንዲሆን ነው። ልመናችን እንዲቃና ነው። አጋንንት እንዲወድቅ ነው። ስም ኃይል አለው። ዘንድሮ ግን ያ ስም ኃይል አለው ይመስላችኋል? እብዶችም ጎዳና ላይ ኢየሱስ ሲሉ ትሰማላችሁ። ለምን ከእነሱ አያጮህም? እኔና እናንተ ስላቀለል ነው ቀለዋል።
ስለዚህ ትጠየቃለህ እኮ ወዳጅ። ዮሐንስ ወንጌል ምዕራፍ 1 12 ላይ በስሙ ለሚያምኑት ልጆች የሆኑ ዘንድ ስልጣን ሰጣቸው ነው የሚለው። በስሙ ላመኑት ስልጣን ይላል። ስልጣን ማለት አቅም ነው፣ ድርሻ ነው፣ የሆነ ነገር ማድረግ መቻል ነው አይደል? በላይ መሆን ነው፣ ከፍ ብሎ መታየት ነው፣ ሊቆ መሄድ ነው አይደል? ስልጣን። ስለዚህ እኛ በምድር ባለው ነገር ላይ ከፍ ብለን መሄድ የምንችለው በስሙ ትክክል ካመንን ነው። ስለዚህ ጸሎት በስሙ ነው። እዛው ዮሐንስ ምዕራፍ 14 ላይ የምትመለከቱት እዛን ሐሳብ ነው። ምዕራፍ 14 ቁጥር 13 ላይ በስሜ ብትለምኑ ምኑንም አደርጋለሁ፣ በስሜ ከለመናችሁ ነው። በማሰብ በእግዚአብሔር ስም መጀመሪያ ልንቀደስ ይገባል። በቃሉ ሆነን ከዛ በስሙ ስንጸልይ እግዚአብሔር የለመነውን ይሰጠናል። አሁን ነገሩ እኛ መጸለይ ትተናል ብያቸዋለሁ ቅድም ነው። የሚጸልዩልን ሌሎች ናቸው፣ የሚያነቡልን ሌሎች ናቸው፣ መጽሐፉን የሚያነቡልን ሌሎች ናቸው። አሁን እኔ የምናገረውን ጽፋችሁ ይዛችሁ ቁጭ ብላችሁ ማጥናት ብትጀምሩ በጣም ከኔ በተሻለ ከኔ በላቀ ሁኔታ እግዚአብሔር መገለጡን በእናንተ ውስጥ ያኖራል። ለእግዚአብሔር ሀሳብ እንደሚገባ ኖራችሁ ለሌሎች በረከት የሚታካፍሉ ያደርጋችኋል። በቂ በስርዓት በቂጡ ቁጭ ብላችሁ ስሙና እየጻፋችሁ አድምጡ ቆይታችሁ። ይህን ብታደርጉት እኛን አሳደገን ያል በእነሱ አባቶቻችን ሲያስተምረን ቁጭ ብለን እየጻፈን ከዛ ቁጭ ብለን እናነባለን። ቁጭ ብለን አሁን ያ መጽሐፍ እጄ ላይ ስለሌለ ነው። የኔን መጽሐፍ አንዱ መጽሐፍ ብትመለከቱ ቀለም በቀለም ነው። መጽሐፉ ራሱ መጽሐፍ አይመስልም። ለእኔ ብቻ ነው የሚገባው። ቀልሜው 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 ሀሳቡን ለብቻው እዛው ጽፌው ከዚህ ውጭ ሌላ ጽሁፍ ተጽፏል። በቃ note ነው የሚመስለው መጽሐፉ ራሱ። አንድ ቀን አሳያችኋለሁ። እሱን መጽሐፍ ይዤ ነው የሚወጣ ሲያገለግል ምንም note አስፈልጋል። ሌላ እዚህ አጠገቤ ላይ ያለውን ወረቀቶቹን ደብተሮቹን ብታዩ ትስቃላችሁ። አላሳያችሁ። ምክንያቱም አያለው አንዱን ሲመጣ አንዱ ጋር፣ አንዱን ሲመጣ አንዱ ጋር እንዳይረሳ። ከዛ በኋላ ቁጭ ብዬ ደግሞ ያን ማገላበጥ ጀምራለሁ። አልበቃኝም፣ አልጠገብኩም፣ አልረካውም። በየቀኑ አዲስ ነው የሚሆንባችሁ። ስለዚህ ወገኔ እኔን ያን ረደኝ እሱ እግር መሆን ነው። እግዚአብሔር አምላክ የተባረከው። ዛሬ ፌስቡክ ላይ ብዙ በቃ ቤትም ሳለፉ ቤታችሁ ላይ ቁጭ ብላችሁ የምታገኙ ትምህርትን አታቀሉ። እሺ፣ የምትሰሙትን የእግዚአብሔርን ቃል፣ የሰባኪዎችን ስብከት፣ የአስተማሪዎችን ትምህርት አትናቁ። ነቢያትን ብቻ እያሟገሳችሁ፣ ጩኸትን እያሟጋጎሳችሁ፣ ጩኸትን ብቻ እያነገሳችሁ የእግዚአብሔርን ቃል አትናቁ። ቁጭ ብላችሁ ለማድመጥ ለመማር ሞክሩ። አስተማሪዎች የሚያስተምሩ ትምህርቶችን ተከታተሉ። ወገኖቼ ያስመልጣችኋል። ዘመኑ ላይ ያሻግራል። ቃል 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 በስሜ ብትለምኑ ይላል ሕይወት ይሆንላችሁ ዘንድ ተጽፎላችኋል ነው የሚለው። ሕይወት ይሆንላችሁ ዘንድ ይላል ዮሐንስ ወንጌል ምዕራፍ 20 ቁጥር 31 ላይ ሕይወት ይሆንላችሁ ዘንድ ተጽፏል ነው የሚለው። ቃሉ ሕይወት እንዲሆን ነው የተጻፈልን። ለተራ አልተጻፈ፣ ዝም ብሎ አልተጻፈም። አሁን በዚህ ላይ ራሱ እየገቡ እየሰሙ እየገቡ እየወጡ እየገቡ እየወጡ እየገቡ እየወጡ ነው የሚያየው። አሁን ለምሳሌ ትንሽ ሰው ነው ያለ አይደል? በኋላ ልክ እንደወጣ view ላይ ቢገባ እስከ 200፣ 300፣ 150 ሰው ገብቶ ወጥቷል ይላል። አይቶሃል። ለባት ዝም ብላቸው ዝም ብቅ ጥልቅ አትበል። የሆነ ቦታ ላይ ይሄ ውር ውር የሚል ዝንብ እኮ ችግር አለው። ሳያስብ ትኩስ ውስጥ ይገባል። ሳያስብ ቀዝቃዛ ውስጥ ይገባል። ሳያስብ የሚይዘው ነገር ውስጥ ሁሉ ይገባል ማለት ነው። አለቀ። ይሄ ውር ውር የምትሉ ሰዎች፣ ግርግር ወዲህ ወዲህ የምትሉ ሰዎች የማይሆን ነገር ላይ ትበላላችሁ። እግዚአብሔር ከዘመኑ ከሚበላችሁ ነገር ያስመልጣችሁ። ትበላላችሁ። ብዙ አደጋ አለ ዘንድሮ። ብዙ የሚበላችሁ የሐሰት ትምህርት፣ የሐሰት መምህራን ይውላችሁ፣ የሐሰት ነቢያት፣ የሐሰት መምህራን፣ የሐሰት ወንጌላውያን፣ የሐሰት ሐዋርያት ጥቅ ብለዋል። መለያ የለንም። ቃሉን ቁጭ ብለን አልበለንም። የመጣ ሁሉ እየመሰለን እንደ እንትን እየጎረፈን ነው። ነፋስ እንደመጣ እንደሚወስድ ሁሉ እናንተ ሰዎች ነፋስ ከወዴት እንደመጣ አይታወቅም ነው የሚለው መጽሐፍ።
የሚበላችሁም ከየት እንደመጣ አታውቁም። ተጠንቀቁ። ይህን ቃል ብሉ፣ ቁጭ በሉ። አንዳንድ ትምህርትን ስሙ። አሁን እኔ ከመገለጥ በላይ ፈውስ ነው፣ ለነፍስ ፈውስ ነው እየተናገርኩ። ነፍስን ፈውሳት። ነፍስ ሳይፈወስ ስጋ ቢፈወስ ምንም ጥቅም የለው። ጳውሎስ እንኳን ያ ጀግና ሰው፣ ያ ትልቅ ሰው፣ ያ ጎበዝ ሰው፣ ያ ለእውነት የሚቆም ሰው ሞጭማጫ በሽተኛ ሆኖ ነው ዘመኑን የጨረሰው። አይና ሞጭማጫ፣ አካሉ የሆነ ችግር ያለበት የሆነ ኮስማና ሆኖ ነው ያለቀው ጊዜው። የእግዚአብሔርን ሐሳብ ግን ሲያገለግል ለሐሳብ ኖሮ ያን ክስታም ጳውሎስን አናገኝም። የበረተን ጳውሎስ ነው በሰማይ የምናገኘው። ተጠንቀቁ። ሕይወት የሆንላችሁ ዘንድ ተጽፏል ቃሉ። ዮሐንስ ወንጌል 14:14 ላይ ማናቸውንም ነገር በስሜ ብትለምኑ አደርጋለሁ። የጸሎት መልሶች ደግሞ አሉ። እሽና እምቢ ነው፣ ቆይ ነው። እሽ ቆይ ይላል እግዚአብሔር። አይሆንም ይላል እግዚአብሔር። ሶስት ነው መልሶቹ። ብዙ ሰዎች ለምን አልተመም እግዚአብሔር እንዲህ ብሎ ነበር፣ ተናግሮ ነበር፣ አልሆነም ምናምን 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 ብለን ነው የምናግረው መድርመው። ይኸውልህ እግዚአብሔር አንዳንዴ እሽ ይልሃል ወዲያው፣ አንዳንዴ ቆይ ይልሃል፣ ሌላ ጊዜ ደግሞ አይሆንም ይልሃል። ስማኝ፣ ጥቅሱን ልንገርህ። እሺ ለምለው ሐዋርያ ሥራ ምዕራፍ 12 ከ1 እስከ 9 ተመልከት። ወደው ምን እንዴት እሺ እንዳላቸው ስለምነው። ቆይ ያለውን ደግሞ ሉቃስ ወንጌል ሄደ ማንበብ ትችላለህ። ምዕራፍ 1 ቁጥር 21 እስከ 27። እምቢ አይሆንም ያለውን ማርቆስ 10 35 እስከ 40 ያለውን አንብቡ። እግዚአብሔር በእንደዚህ ይመልሳል። ማናቸውንም ነገር በስሜ ቢለምኑ አደርጋለሁ ማለት እኮ አንዱ ላይ አያደርግም፣ አይሆንም ይልሃል። እሽ ይልሃል፣ ቆይ ይልሃል፣ አይሆንም ይልሃል። ያን ስለምል በእግዚአብሔር ፊት መሆን ጥሩ ነው መቆየት። ሌላኛውን ላሳያችሁ። ከእግዚአብሔር ጋር ህብረት የምናደርገው ከእግዚአብሔር የመጀመሪያ በቃሉ ነው። ሁለተኛ በጸሎት ነው። ሶስተኛ በአምልኮ ነው። በአምልኮ ነው። እሱን ለብቻው እናገራለሁ። የሚቀጥለው ቀናት ላይ መቼ እንደሚመጣ ባላውቅም አመጣለሁ። ለዛሬ በዚህ ለብጨርስ ይሻላል። ሁለቱን ነገር በደንብ ይወቁ ወገኖች፣ ያዙልኝ። የሚቀጥለው ላይ እናያለን። ሌላውን ከእግዚአብሔር ጋር ህብረት የምናደርገው መንገዶች የመጀመሪያ በቃሉ ነው። ሁለተኛ በጸሎት ነው። ሶስተኛ በአምልኮ ነው። አምልኮን አልናገርም አሁን፣ የሚቀጥለው ጊዜ ላይ እናያለን። ጌታ በብዙ ይባርካችሁ፣ ነፍሳችሁን ይማር፣ ሰላም ጊዜ ይሁንላችሁ። በአውሮፓ አቆጣጠር ላላችሁና አውሮፓ በአሜሪካ ለምትኖሩ መልካም አዲስ ዓመት፣ ያው ከተነገ ወዲያ ነው። ለኢትዮጵያውያን ደግሞ መልካም ገና። ጌታ ይባርካችሁ። ኢትዮጵያ ላላችሁ ወይም በየቦታ ለምታከብሩ ኢትዮጵያውያን መልካም ገና። ክርስቶስ የተወለደበት ነው። ውልደቱን ትዝ ይበላችሁ። ለምን እንደተወለደ ይግባችሁ። ዝም ብላችሁ አታክብሩ፣ ገብቷችሁ አክብሩ። ነገሩ የአገሬ ሰው ገብቶ ነው የሚያከብሩ፣ ገብቶት ስጦታ። አሁን አዳዲስ ከተሜዎች ይሄ ግብዞች ከፈረንጆች የተማሩት እንደ ፈረንጆች ለመሆን የሚጣጣሩ ሰዎች ስጦታ መለዋወጫ እያደረጉ ነው። እንዳይሆን እንከልክል። እሺ፣ ክርስቶስን የምናከብርበት፣ ክርስቶስን የምናይበት፣ አወላለዱ የሚታሰብበት ዓመት ጊዜ ይሁንልን። ጌታ በብዙ ይባርካችሁ። ጸጋውና ምሕረቱ አይለያችሁ። ተባርካችኋል።